ባላገሩ ምርጥ ነው። በባላገሩ ቴሌቪዥን እሁድ እሁድ በ8 ሰዓት እንደዚሁም ምሽት 4 ሰዓት ላይ በድጋሚ ይቀርባል። በዩቲዩብና በፌስቡክም እንደዛው፣ እዛም ላይ አስተያየቶቻችሁን ስጡን። እንግዲህ አስተያየቶቻችሁን ከሰጣችሁባቸው ከሁለተኛው ዙር ውድድሮች መካከል የመጀመሪያው ቀን በፋሲካ ዕለት የተካሄደው ውድድራችን አንዱ ነበረ። በዛም ዝግጅት ላይ ሁለት ተወዳዳሪዎች በረከት ጌታቸውና በእርሱ ፍቃድ መዝገቡ ውጤታቸውን በሌላ ቀን ተከታተሉት። እንግዲህ ያሳያችሁት ነገር ብዙም ከባላገሩ የስነ ምግባር ደንብ ከወጣው ጋር አይገናኝም እና አጣርተን ውጤታችሁን እነግራችኋለን በሌላ ጊዜ ተብሎ እናንተም እንግዲህ የተሰማችሁን ነገር በዩቲዩብ በፌስቡክ ላይ ስታጋሩን እንደዚሁም በሌላ መገናኛም ስትነግሩን ነበረ። ውጤቱ ለዛሬ ደርሷል። እንግዲህ ከዚህ በኋላ ለምትወዳደሩ ተወዳዳሪዎችም ይሄን ነገር ልብ እንድትሉት ነው። የአቅም ነገር መጠበቅ ይፈልጋል። የአቅም ነገር ብዙ ቦታ ሲታይም ያው ትንሽ ዝቅ ማለትም አለው። እንዳይረክስም በብርቅነት ራሳችሁ እንድትጠብቁ ከዛም ደግሞ በተለያየ ቦታ መገኘታችሁ አላማ ብላችሁ ለምትጓዙበት ነገር ከመንገድ ያስቀራልና ባላገሩም ደግሞ ይሄንን ነገር ከወዲሁ ልብ አግብታችሁ እንድትቀጥሉበት ተወዳዳሪዎችም ልብ እንድትሉት ስለፈለገ በእነኚህ በሁለት ተወዳዳሪዎች ላይ የታየውን ታስታውሳላችሁ። በእርሱ ፍቃድ መዝገቡ እንግዲህ በሌላ ቴሌቪዥን ጣቢያ ላይ በውድድር ላይ ተሳትፎ ስለነበረ ባላገሩ ምርጥ ላይ ደግሞ የሚወዳደር የትኛውም ተወዳዳሪ ከዚህ ከባላገሩ ምርጥ ውድድር እስካልተሰናበተ ጊዜ ድረስ በሌሎች ሚዲያዎች ላይ የመታየት፣ ቃለመጠይቅ የማድረግ እንደዚሁም ደግሞ ራሱን በተለያየ መንገድ አብዝቶ ሚዲያ ላይ ማውጣት ዩቲዩብን ጨምሮ ስለማይፈቀድ በእርሱ ፍቃድ መዝገቡ ደግሞ በሌላ የቴሌቪዥን ጣቢያ በነበረ ውድድር ላይ መወዳደሩን በእለቱም ከዚህ ከባላገሩ ምርጥ ከመጀመሩ በፊት መቀረጹንም ሲናገር ነበረ። እንግዲህ በራሳችን መንገድ ነገሩን አይተነው ጠይቀንም አጠያይቀንም የበእርሱ ፍቃድ መዝገቡ ከባላገሩ ምርጥ ውድድር ከመጀመሩ በፊት ያንን ውድድር አካሂዶ ስለነበረ በእርግጥ በዚህኛው ጊዜ ላይ ቢታይም እርሱን እንግዲህ ወደ ሶስተኛው ዙር ተሸጋግሯል።
ምነው ጭንቅ ጥብብ ይልብኛል ሆዴ።
እኛ ጋር ስትፈልግ መምጣት ሌላ ጋር እየሄድክ የሰራ ምናምን የዚህ መስፈርቱ አይደለም የኛ ውድድር። ስለዚህ እኔ በበኩሌ ዲሲፕሊኑን ስላልጠበቅ ከሌሎች ተወዳዳሪዎች በተለይ የፈለክበት ቦታ ላይ መስራት የምትችል ከሆነ በዛው መቀጠል ትችላለህ። ስለዚህ እኔ ከውድድሩ ብትሰረዝ ነው የምመርጠው።
ባላገሩ ከመግባቴ በፊት ነው ያንን ውድድር የተሳተፍኩት።
በተመሳሳይ ሰዓት በተመሳሳይ ጊዜ ሁለት ውድድር ላይ ሁለት ቦታ መወዳደር አይቻልም።
ተወዳዳሪም ሆነ ይሁን በ professional ደረጃ በአማተርም ደረጃ ብትሆን የ art ሰው ምንጊዜም ብርቅዬ ነው መሆን ያለበት። የትም ቦታ ላይ የተጠራበት ቦታ ላይ እየሄደ መገኘት የለበትም።
ሌላው ተወዳዳሪ በረከት ጌታቸው ነው። በረከት ጌታቸው ደግሞ በ social media ላይ በነበረው እንግዲህ የተለያዩ ክዋኔዎች እሱን ደግሞ እንደዚሁ በባላገሩ ምርጥ ላይ እየተወዳደራችሁ በሌላ ተመሳሳይ የሆኑ የሚዲያ የቴሌቪዥንም ሆነ እንደዚህ የ social media ዎች ላይ የማህበራዊ ድረገጾች ላይ በአብዛኛው መታየቱ አይፈቀድም ከተባሉት ተወዳዳሪዎች መካከል ነበረ። እንግዲህ የበረከት ጌታቸው ነገር በዚህ በባላገሩ ምርጥ ውድድር ላይ እየተሳተፈ ባለበት ጊዜ ከባላገሩ የስነ ምግባር ደንቦች መካከል የሆነውን አብዝቶ በማህበራዊ ድረገጾች ላይ መታየት የሚለውን እንግዲህ አንዱን ደንባችንን ሳያሟላ በመቅረቱ ምክንያት በረከት ጌታቸው ከባላገሩ ምርጥ ውድድር ውጪ ሆኗል። በሱ ፍቃድ መዝገቡ ቀጣዩን ጊዜ አብሮን ያሳልፋል። በረከት ጌታቸውን ደግሞ በዚሁ እንግዲህ ያወጣነውን ያሰብነውን ለእናንተው ለተወዳዳሪዎች ብለን ካስቀመጥናቸው ማሟላት አለባችሁ ተብሎ ከተቀመጡት የስነ ምግባር አንዱን ደንብ ባለማሟላቱ ምክንያት ከዚህ ውድድር ውጭ ሆኗል። ለሌሎቻችሁም ይህ ነገር መልእክት ነውና ልብ አድርጉት ነው የምንለው።
አልመጣም ቀረሁኝ ሸጌ፣ አልመጣም ቀረሁኝ፣ አልመጣም ቀረሁኝ ሸጌ፣ አልመጣም ቀረሁኝ፣ ካንቺ የተሻለ ሸጌ ፍቅር አገኘሁ።
አንተ በመጀመሪያ እዚህ ውድድር ላይ በጣም ጥሩ ተወዳዳሪ፣ ጥሩ ተፎካካሪ ነህ። አንተ እኛ ጋር መጥተህ ይህን ሚዲያ ተጠቅመህ የምትፈልገውን ዘፈን እየዘፈንክ ችሎታን ብቃትን አሳይተህ ውድድር ውስጥ መቆየት አትፈልግም ነበር?
ቲክቶክ እጠቀማለሁ ከበፊት ጀምሮ ማለት ነው።
ባላገሩም ሳልገባ ጀምሮ ቲክቶክ account አለኝ። ቲክቶክ እጠቀማለሁ ማለት follower ኦች አሉኝ ምናምን እለቃለሁኝ ሙዚቃ። እንደተከለከለ ማውቀው እኔ ዩቲዩብ ምናምን ቲክቶክ እንደተከለከለ አላውቅም በጭራሽ።
እናንተ እንደ አንድ ተወዳዳሪ እኛ የምንፈልገውን መስፈርት ካላሟላችሁ እናንተ ከውድድሩ ትሰናበታላችሁ። ያሟሉትን ይዘን እንቀጥላለን ጉዟችንን። እኛ
አንደኛ ወጥቷል ብለን ለሰው የምናስረክበው ምን አይነት ሰው ነው፣ በኋላ እኛን የሚያስጠይቀን ሰው እንዳይሆን የሰውየው ማንነት ራሱ የሰውየው ባህሪ፣ አካሄዱ ሁሉ እዚህ ውስጥ ይገባል።
የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ በኔ ላይም ኩሪ የኔ ቆንጆ።
ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ ሌሎቹን ደግሞ ተወዳዳሪዎች አገር ያበቀለቻቸውን ምርጦች ወይም ወደ ምርጦቹ መንገድ የሚሄዱትን ተጓዦች ችሎታ ተጋበዙልንማ። ይህ ባላገሩ ምርጥ ነው። ነቃ ነቃ።
ሰላም ሀብታሙ፣ እንዴት ነህ? አለን። ዛሬ ምን ተዘጋጀ?
የኤልያስ ተባባል።
ኤልያስ ተባባል ምን?
አበጀሁ።
2 ደቂቃ አለ። ቆንጆ አድርገህ ተጫወተው።
ምን አለ ምን ያልተፈጠረ በእኛ ላይ ያልደረሰ ነገር አስማማን አዋሃደን እንጂ እግዚአብሔር የእህል ውሃ ነገር። ሸግዬ ኧረ እንዴት ልለሽ ዓለሜን ኧረ እንዴት ልራቅሽ ፍቅርዬ ጋበሽኝ እባክሽ እንከን ሳላይብሽ ኦሆ ኦሆ እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሰኛ ኮርፈኛል፣ እኔ ግን ባንቺ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም።
ምንድን ነው የተፈጠረው? ምን ሆነ? ምንድን ነው አንተ የገባህ ነገር ነው?
እንጃ ልጋብዝ እንጃ።
አለቀ?
አይ አይደል፣
ጠፋ።
በአጋጣሚ።
በአጋጣሚ?
አይ ግራ ገብቶኝ።
ካሁን በኋላስ እንዴት ትሆናለህ ታዲያ?
አይ አስተካክላለሁ።
እሺ እሺ፣ እስኪ ራሱ ነው መስፈን የፈለግከው? ይዝፈነው አይደል? አዎ ስራው።
ምን አለ ምን ያልተፈጠረ በእኛ ላይ ያልደረሰ ነገር አስማማን አዋህደን እንጂ እግዚአብሔር የእህል ውሃ ነገር። ሸግዬ ኧረ እንዴት ልለሽ ዓለሜ ኧረ እንዴት ልራቅሽ ፍቅርዬ ጋበሽኝ እባክሽ እንከን ሳላይብሽ ኦሆ ኦሆ እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሰኛ ኮርፈኛል፣ እኔ ግን ባንቺ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም። እህን እኔን አጣጥለው አወሩ ስለነሱ ዝና ጊዜ እንጃ አበላላጭ ኧረ ማን ከማን ያንስና። ኧረ እንዴት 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 እኔ የወደድኩሽ አንቺ የወደድሽኝ ኧረ እንደምን ብዬ ኧረ እንዴት ልለያት ኧረ እንዴት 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 ኧረ እንደምን ብዬ ኧረ እንዴት ልለያት።
ችን ባትቀጥላት ይሻለ ነበር። ፈረስ አድርገህ የጨረስካት ነገር የሰው ግቢ ገብተን የጨረስካት ጥሩ ነው። ቅኝቱንም ስሜቱን ምናምን ደስ ይላል። በጣም ጥሩ ነው። ከምንም ነገር በላይ ስሜት የሚሰጥ አርጋ ተጫውተዋል። ተቀርጾ ደግሞ በተለይ ደግሞ አሁን ከዚህ በፊት ራሱ ስንናገር የነበረ የ rhythm እንትን በጣም ደስ ይላል። እሱ feel እንድናደርገው ያደርጋል። Rhythm ምን ያህል ጉልበት እንዳለው የሚያሳየው አሁን አንተ ላይ ነው። ምክንያቱም በቃ ስትጫወተው በቃ የሆነ ስሜት አለ። አንድ ሰው ወይ እንዲጨፍርም ወይ የሆነ እንዲወዛወዝ ካደረግከው ያንተን አንተ የሰጠኸውን rhythm ልብ ውስጥ feel አድርጎታል ማለት ነው የሆነ ሰው። እሱ ነው ቅኝቱን ማጠባበቁ ጥሩ። ቅድም ላይ እንደውም ትንሽ ከባድ ነበር። የሆነ አንተም ስትወጣጣ ነው መሰለኝ የተደነባበርከው። እሱን ነገር ስትሰማ በቃ እንትን እንዳልሆንክ ቀዩዋ ምናምን ታየች መሰለኝ። ያኔ ምናምን ነው ያቆምከው እንጂ ልክ እንደ ትራፊክ መብራት ላይ የለ ቀዩ ፊት ላይ ሲመጣ ፍሬን ያዝከው እንደሱ ነው እንጂ ያዝከው። አሁን የሁለተኛው ላይ እነሱ እዛ ጋር የተበላሹትን ሁሉ አጥርተህ ነው ያመጣቸው እና እሱ አንዱ ነገር ነው። ግን በደንብ መጠናት አለበት። እንደዚህ ድንገት አንዴ ደህና የሚሆን ሁለት chance የለም። Perform ስታደርግ ሰው ጋር እንደሱ ፍሬን ልትይዝ አትችልም። ቆይ እንደገና ብለህ አትጀምርም ለህዝብ ብታቀርብ አይደል? ስለዚህ እሱ ነው። ግን ጥሩ ነው፣ ቆንጆ ነው።
እሺ ሀብታሙ ቆንጆ ነው። መጀመሪያ ከዘፈን አመራረጡ በቃ ለጆሮአችን አዲስ የሆነ ነገር መስማት ራሱ እኮ ደስ ይላል ሲሰማ። እንደዚህ አይነት ዘፈኖች በጣም የሚበረታታ ነገር ነው። የተመረጠውን ደግሞ በምክንያት ነው። ጉሮሮህ ላይም ያምራል። የመረጥከው ዘፈን ለጉሮሮ ተስማሚ ነው፣ ቆንጆ ነው። ለዛዎቹ መጥቷል። በደንብ ሲሰማ ደስ ይላል፣ ቆንጆ ነው። ትንሽ እኔ መስተካከል አለበት ብዬ ማስበው ይሄ እንትኑ የያዝከውን ቅኝት አሁን ለምሳሌ minor ላይ በደንብ minor ውስጥ ሆኖ እንሰማውና ከዛ ደግሞ የሆነ shift አድርጎ ደግሞ የሚመለሰው ነገር አለ። ይሄ አንድ ቅኝት ላይ አለ የተረጋጋ ነገር የለውም። አሁን ቅድም አብርሃም ቅኝት አለ ጥሩ ነው አለ እንጂ የቅኝቱ ነገር የመጀመሪያውም የሁለተኛውም ላይ የተረጋጋ ቅኝት አልሰማውም። የመጨረሻውን ተወው፣ እሱ እንዳለህ ሌላ ሰፈር ውስጥ ነው የሄድከው። እሱ ግልጽ የሚያስታውቅ ነው። ግን ከዛ በፊት የነበሩ ነገሮች ቅኝት ላይ አልነበሩም። ምናልባት ይሄ ችግር በመሳሪያ ሲሆን ሊሸፈን ይችላል። አንድ ከጀርባ ያለ የሆነ መሳሪያ የሚመራህ ከሆነ ላትወጣ ትችላለህ። ግን እሱን ሰርቶ ማየት ያስፈልጋል። መጥፎ ልምድ ነው። እሷን ነገር አስብበት። ከዛ በተረፈ ግን ጥሩ ነው ያለው ነገር።
እሺ ሀብታሙ፣ ብዙ ነገሮች ተነግረዋል። እየመራኸው ነበር፣ ዘፈኑን እየመራኸው rhythm ውስጥ አስገብተው እየመራኸው ነበር። ልክ ከበሮ ውስጥ ይዤ እየተጫወትኩ ነበር እስኪመስለኝ። ጥሩ ነው የዘፈን ምርጫ ሶፊ ያለህን እኔም በጣም የደገፍኩት ደስም ያለኝ የዘፈን ምርጫው ነው። መጨረሻ ላይ ያለው ላይ ትንሽ እርግፍግፍ ያለችው ነገር ኧረ እንዴት ኧረ እንዴት የሚለው ላይ እሱ የሚደጋገምም ስለሆነ እሱ ጋር ውበቶች አሉት። እነሱን ውበቶች መጨመር ነው ያለብህ። ሌላው ድምፅ ላይ በተፈጥሮ original ዘፋኙ እንደዘፈነው አድርገህ ለማምጣት ሞክረሃል። ጥሩ ነው። ድምፅ ላይም ተፈጥሮ ነገር አለ። ወፈር ብሎ መውጣቱን ማለቱ በጣም አሪፍ ነው። እንደ ዙሩ ብታልፍ እኔም ቅር አይለኝም።
ስለዚህ ቢጫ ዛሬ። እሺ።
Naxdin baa dhibaato leh noloshaan dhammaasha leh noolaa dhammaantii dhammaantii naca kuma habboone noolaa dhammaantii dhammaantii naca kuma habboone naxdin baa dhibaato leh noloshaan dhammaasha leh noolaa dhammaantii dhammaantii naca kuma habboone noolaa dhammaantii dhammaantii naca kuma habboone nicawda jacaylka naftu nuglaatay miyaadan ogin inuu nabargaadhe miyaadan ogin inuu nabargaadhe nicawda jacaylka naftu nuglaatay miyaadan ogin inuu nabargaadhay miyaadan ogin inuu nabargaadhay kuma nicin habeen qudhaha tanna wilayay nasiibkayga noqotay naftaadii kuweyda weyda noolaadhimayse naftaadii kuweyda weyda noolaadhimayse kuma nicin habeen qudhaha tanna wilayay Nasiibkayga noqotay naftaadii kuweyda weyda noolaani mayse, naftaadii kuweyda weyda noolaani mayse.
እሺ ብሩክ፣ ቆንጆ ነው፣ ጥሩ ነው። ከዘፈን ምርጫው ጀምሮ ለጉሮሮ የሚመቸን ነገር፣ ተስማሚ የሆነውን ነገር መርጠ መምጣትም ወድጄዋለሁ። ጥሩ ነው። ከለሩ ለዛው ምናምን ደስ ይላል፣ ያምራል። Rhythm አጠባበቁም ጥሩ ነው። ግን rhythm ኡ ደግሞ ከዘፈኑ በላይ እንደዚህ ፈጦ መውጣት የለበትም። በእግርህም በእጅህም በቃ ባለ ነገር በሙላ rhythm እንትን እያልክ እየደበደብክ ሲሆን ልክ አይመጣም። በተወሰነ መልኩ ጥሩ ነው፣ ግን እንደዚህ ፈጦ ባይወጣ በልብህ ነገር ቢሆን ቆንጆ ነው። ሌላው የ melody ው ባህሪ አንድ አይነት melody ነው፣ ቀጥ ያለ melody ነው። ያንተን አቅም የዚህን ያህል አጉልቶ የሚያወጣ አይደለም። እንደ ሁለተኛ ዙር የመረጥከው ዘፈን እንደ variety ደስ ብሎኛል፣ ጥሩ ነው። ግን የድምፅህን ይሄ ውጣ ውረዱን በደንብ አቅምህን የሚያሳይ ነገር አይደለም፣ ወይም ደግሞ የተለየ color የተለየ ቃና ነገር አላየንበትም እና ለእኔ እንደሱ ነው የታየኝ።
አይ ጥሩ ነው። እኔ የወደድኩልህ እንደ በአካባቢ ያለው ሶማሌኛ ነው።
አዎ ሶማሌኛ።
ሶማሌኛ ነው። ትንሽ ድምጽ እንደውም የሚሄደው ወደ ሱዳን ተቻለው እንደሱ አይነት ነገር ነው የተሰማኝ። ያው ሶማሌኛም ሆኖ ግን ያዘፋፈኑ አሁን ቅድም ሶፊ ያለ ብዙ rhythm ውስጥ ያስገባ የብሔረሰቡ የዛ አጨፋፈሩ ምናምን አጫወቱ እጅና እግር ምናምን ስለሚሰራ ስሜት ሰጥቶ ነው ልትቆጣጠረው አልቻልክም። እሱ እንግዲህ አይን ላይ ይረብሻል ነው ያለ። ግን የድምጽህ አመጣጡ ግን ጥሩ ነው። እኔ ያለፈውን ጊዜ የሰራውንም ቢጫ ነው ያየኸው እና እሱን ሰርተህ ይሄንኛውን ደግሞ ባለ በአካባቢ ደግሞ ይሄንን ደግሞ ማሳወቅ ያለብህን ነገር ይዘህ መጥተሃል። ድምጽ ላይ ግን የማያቸው ነገሮች ጥሩ ናቸው። በእንደዚህ አይነት ብሔረሰቦችን መዘፈን ይቻላል፣ ይዘፈናል። እንደዚህ አይነት ድምጽ ይሰራል። ቆንጆ ነው። አሁን ሲሰማ እኔ ምንም ቋንቋን ባላውቀው የድምጽህን ግን ቀለም በደንብ አድርጌ ሰምቼዋለሁ እና ደስ የሚል ነው ያለው እና ጥሩ ነው ለኔ ከ variety ው ጋር እንደውም በተለይ መምጣቱ እንዲህ አይነት ነገርን ያበረታታል ብዬ አስባለሁ እና ጥሩ ነው።
ብሩክ ጥሩ ነው፣ ቆንጆ ነው። ሶማሊኛ በደንብ ትችላለህ፣ ቋንቋውን ትችላለህ። ስለዚህ አንተኑ ባስተረጉመው ይሻላል። አንዳንድ ጊዜ የሆነ ብሔረሰብ ቋንቋ ያመጡና አንዳንድ ሰው ዘፍኖት ከዛ ለብሔረሰቡ ቋንቋ ልናስተረጉም ስንል ምንኛ ነው ይሉናል እና ሌላ ይሆንና ማለት ነው። እና አንድ ጊዜ ድሮ ነው ወንድሜ ድሮ ተጫውቶ ሱዳንኛ በቃ አንደኛ ከቤታችን አንደኛ ዘፋኝ በሱዳንኛ ብለነው ነው። ከዛ ሱዳኖች ምንኛ ነው አሉ። እንደሱ አይነት ችግር እንዳይገጥመን ነው። አንተ በደንብ ቋንቋውን ከቻልክ
በደንብ ይችላል። በደንብ ይችላል።
አዎ ጥሩ ነው። እሱ ጥሩ ነው። ምንድን ነው ስለ ምንድን ነው ዘፈን?
ያው በናህዲን ዲባተለ ያው በልጅቷ ዙሪያ ነው። አንቺ ከሌለሽ ምናምን እንደዛ አይነት ነገር ነው። አንቺ ከሌለሽ ያው ምናምን ያው በሴት ዙሪያ ነው።
አንቺ ከሌለሽ ምን?
አዎ ናሕዲን ባ ዲባተሌ አዎ አንቺ ሳትኖሪ ስትቀሪ ያው ደነግጣለሁ አይነት ነገር ነው።
አንቺ ከሌለሽ አንቺ ከሌለሽ ምን?
ጥሩ በቃ የሆነ ደነግጣለሁ አይነት ነገር ነው። ወደ አማርኛ ሲቀየር ያስቃል። ለዛ
እኛ ስንጫወት በሳቁ
ለዚህ ነው ደነግጣለሁ ላለማለት እኮ ነው።
ዋጥ ዋጥ ብታደርግብኝ።
አብዛኛው ጊዜ ሶማለኛ ወደ አማርኛ ሲቀየር በጣም ያስቃል።
አዎ፣ ግን በራሱ በቋንቋው እኮ በጣም ትልቅ ትርጉም አለው። በቋንቋው ግን በደንብ ስሜት የሚሰጥ ትርጉም አለው ነው የሚሆነው። ልክ ነህ። ቋንቋ እንደሱ አይነት ባህሪ ያለው። አይ ጥሩ ነው። ምንድነው የተሳሳትከው? አንድ ቦታ ላይ እንደ ድምፅ ስናየው ቅድምም የተጠቀሰልህ አንድ ቦታ ላይ የሚሽከረከር ነገር ስለሆነ ያንተን ብዙ ቴክኒክ በጣም ጥሩ ድምፃዊ እንደሆንክ ያሳያል።
የኤልያስ ተባበልን አንዴ ልሞክር።
ውድድር አሁን ስለጠየቅክ ራሱ አልሰጥህም። በቃ ባህሪው ይሄ ነው። ስለ ዳኞች ይግባቸው አንድ ነገር እንደሱ ደጋግሞ አንድ ሰው እያቋረጠ ከጠየቀ አይሰጠውም። ዳኛ ራሱ ካደረገ ነው chance ኡን የሚሰጠው።
እሺ ይቅርታ ብቻ ነው።
እንደገና ደግሞ መውደቅህን አውቀሃል ማለት ነው። አንተ ወድቀሃል ማለት ነው።
አይ አይደለም፣ ያው ውጣ ውረድ ምናምን አልታየም ስላላችሁ
እንደሱ ከሆነ አሁን አንተ አቅርበሃል። እኛ ለአንተ እየሰጠንህ ያለነው የተሻለ ነጥብ በመረጥከው ዘፈን ነው። በመረጥከው ነው። አንተ ወደ ኤልያስ ተባባል ከሄድክ በሌላ ዳኝነት ነው ምንዳኘ ያንን ትተን እሱ ይሻልሃል።
አይ አዎ፣ እናንተ እንትን ባላችሁት።
አዎ፣ እንደሱም ብልጥ መሆን ጥሩ ነው። እናንተ ለምን ሶማሊኛ መሆኑ በራሱ በብሔረሰብ ቋንቋ ሰዎች ማለፍ የሚችሉም ስለማይመስላቸው ሁልጊዜ የተለመደ ውድድር ላይ ብቻ የሚሰሙት ዘፈን የሚያሳልፍ ስለሚመስላቸው እንደሱ አይደለም። እኛ ደግሞ በጣም ሰልችቶናል። አዲስ ነገር እንፈልጋለን። ምናልባት ይህን ውድድር አንደኛ የሚወጣው ሰው በሆነ ቋንቋ ሊሆን ይችላል። ምንም የምናውቀው በምን እንደሆነም አናውቅም። የምናወዳድረው ድምፅ ነው። ድምፅ ግን ሲሆን ደግሞ አዲስ ነገር ይዞ መምጣት ይፈልጋል። ስለዚህ የግድ በጥላሁን ዘፈን ብቻ ማሸነፍ የሚመስለው ሰው አለ። ቴዎድሮስ ታደሰ ወይ በገሌ ብሎ አለ። እንደሱ አይደለም። እኛ የምንለካው ድምፅ ነው። ግን እንደውም advantage የሚኖረው ደግሞ ልክ ወይም ያልተሰማ ዘፈን አዲስ እንትን ብሎ የሚያመጣ ሰው ወይም ደግሞ እንደዚህ አይነት ደግሞ ለየት ያለ ነገር ሲኖር ለተለየ ትኩረት እንሰጠዋለን። አንተን አሁን ለመጣል ይከብዳል። በቃ ይሄን ልነግርህ፣ አሁን ይሄን ተጫውተህ ለመጣል ይከብዳል።
አልሰማሁም።
ሌላ ሶማሌኛ ዘፈን የምታውቀው አለ?
አለ።
ምን የሚል?
ኢንታን የሚል ዘፈን ነው።
ኢንታል የምታውቀው ነው? ምትኩ ምን አይነት ነው?
ወደዚህ አካባቢ ግን የእንትና ነው በብዛት የሚሰማው። ኢንዳሃይ ገኑርኬ ገኑርኬ።
እሱ በደንብ ይታወቃል። ይሄ ይታወቃል።
Okay እሺ፣ ችግር የለውም። ባለው እንደ ዙር ብታልፍ ደስ ይለኛል። ማስተካከል ያለብን ነገር ሶማሌኛ መሆኑ ግን የሆነ ዜማ ስትቀይር ሌላ ቅኝት ውስጥ ገብተህ የቀየርከው ነገር አለ። እሱ እንደ ድምፅ አያሳልፍም። እንደሱ ሲሆን እንደ እንከን ነው ይሰማል። ትንሽ እንትን ይላል። ጆሮ ጋር እንዴት ነው? እኔ እንደውም ጮክ ብዬ ነው የማወራው። ይሰማሃል? የማወራ?
ይሰማኛል።
ቋንቋው መሰለኝ አማርኛ ቋንቋ እንዴት ነው? በደንብ
አይ ይችላል በደንብ። በሶማሌኛ ልንገርህ? አዎ። እሺ። ማሸቲ ማሸቲ።
ዋሕባ ዋና
ነበድ። እሺ፣ እንደምንም ከዚህ በኋላ ብቀጥልብኝ ነው ችግሩ። Anyways እንደ እንትኑ ብታልፍ ደስ ይለኛል።
እሺ፣ ዛሬ ውጤት ቢጫ ይሆናል ማለት ነው።
ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼ ታወሩ አንቺ አለሽኝ ብዬ ለሁሉም ሳውራ ብቸኛ አረግሽኝ ለምባዬ ቦይ ልስራ ባለሽበት ቦታ ባለሽበት ሰፈር ጆሮሽ አልሰማም ወይ የኔን ባንቺ ማዘን ነበርሽኝ እያልኩኝ እንደ መደሰቴ በዚያው ልክ ሆነና አንገቴን መድፋቴ። ወቀሳ ማብዛቴ አሁን ምን ሊረባ ይፍሰስና ይለቅ ያዘዘበት እንባ ጭንቀቴ ላይ ገባሽ ላሰምኝ ባወራ የማይቀርልኝን ለምባዬ ቦይ ልስራ የማይቀርልኝን ለምባዬ ቦይ ልስራ።
እሺ፣ ምንም ከባድ እኮ ነው ዘፈን የምትረዳበት መንገድ እንዴት እንደሆነ በኃይሉ በጣም ይሄ ዘፈን አሁን የቅርብ ጊዜ ወጣ አይደለም። ብዙ ሰው ጥሩ ጆሮ ያለው ሰው ቆሜ ልመርቅሽ እንኳን ሰሞኑን የወጣው ወዲያው አምጥቶት የሚሰራ ሰው አለ። እንደሱ ነገር ይፈልጋል። ይሄኛው ያንተ ደግሞ ጊዜ አይደል። እኔ እንደውም ካልተዘጋጀህ ሌላ time ልሰጥህ ነበር፣ ግን ከ20 ዓመት በኋላ ራሱ በሰጥህ ምንም ዋጋ እንደሌለው ነው የገባኝ። ከ20 ዓመት በኋላ ብትመጣም የሚስተካከል አይደለም ይሄ አሁን፣ ምክንያቱም የጆሮ አረዳድ ነው ራሱ ዘፈኑ ሌላ ዜማ ነው።
የማን ዘፈን ነው?
የጥላሁን ነው።
አዎ ሶፊ የማን ዘፈን ነው እያለኝ ነው። ዘፈኑ የማንን ነው አይነት ነው። የእውነት በጣም በጣም ሌላ። አንዳንዴ አብዱኪያር ሲቀልድ የሚዘፍነው አዘፋፈን አለ እና እንዲሁ ሲቀልድ
ለማስተባበልም ሳይሆን ደውዬም ነበረ ይሄ ጊዜ እንዲቀየር ሳምንት እና ምላሹ ይደውሉልሃልም አይደውሉልሃልም የሚል እንትን ነበር።
አይደውልልሃልም
ማለት ይደውሉልኝ ይችላሉ አይችሉም እና ዝም ብዬ መጣሁ።
ግን ለምሳሌ አሁን ይሄኛው አሁን የአሁኑን አዘፋፈን ቀን ቢቀየር ሊስተካከል የሚችለው በ2040 ምናምን አይነት በዚህ አካሄድ ምን ማለት መሰለ የጆሮ እኮ አረዳድ ነው።
ጆሮ ችግር አለብኝ እና ይሄ ትንሽ ጊዜ ነበር የሚፈልገው። በዚች አሁን የዛሬ ሳምንት ቢሆን እንደዚህ አልዘፍንም ነበር እርግጠኛ።
እንዴ ይሄ እንደሱ ስለ ምን አለ መሰለ በሳምንት ውስጥ አሁን እየተለካካን ያለነው ቁመት ነው ብንል ገብቶሃል።
እሱን ቀን ለመቀየር ነበር።
በሳምንት ውስጥ ግድ የለህም ላይ ሆኜ ነው የምመጣልህ እኮ እንደማለት ነው ለኛ። አሁን በሙዚቃ አሁን ስናወራ አሁን የምትነግረኝ ነገር ለምን ለምሳሌ የሚስተካከሉ በሳምንት በምናምን የሚስተካከሉ ነገሮች በጣም ይታወቃሉ። እነሱ ለምሳሌ የ condition ጉዳይ ሊሆን ይችላል ወይ የሆነ ደከም ብትል እንደሱ ቢሆን energy አልነበረኝም ሰሞኑን የሆነ ነገር ነው። ይሄኛው ሌላ ነው። የተረዳው እኮ ነው ልትሰራ የምትፈልገው ነገር እንደውም ጊዜ ከተሰጠ የባሰ ነው የሚበላሸው። ጊዜ ሳይሰጥ ባጭሩ ቢቀጭ ይሻላል። እኔ የምልህ ጊዜ ባገኘ ቁጥር እየተበላሸ ነው እና
ይቅርብህ፣ ግድ የለም ከኔ ጋር እናውራ። ይቅርብህ፣ እየባሰበት ነው የሚሄደው ከዚህ በላይ። ባይሉ ጥሩ personality አለ። እንዲሁ በጣም ይሄ ዲሲፕሊን የሆነ ነገር ይታየኛል አንተ ጋር በጣም ጥሩ የሆነ ዲሲፕሊን አለ። ተጨንቀ የመጣኸው ነገር ይገባናል። ግን ምን መሰለህ ሙዚቃ ደግሞ እንደሱ አይደለም፣ መስራት ይፈልጋል። የጎደለውን ነገር ደግሞ በደንብ ጊዜ ሰጥተህ አሟልተህ ይዘህ ስትመጣ ነው ጥሩም የሆነው። አሁን ያለው ነገር ከባድ ነው። Completely ከ original ዘፋኙ ቅርጹን ቀይሮ ሌላ ነገር ውስጥ ነው የገባው። የተፈጥሮ ነገር አለህም ለማለት የሚከብድ አይነት ነገር በተለይ ወደ ታችኛው አካባቢ ላይ ያለው ነገር ማዜም በተፈጥሮ ትችላለህ የሚለውንም ራሱ ጥያቄ ምልክት የሚፈጥር አይነት ነገር ነው። ስለዚህ ጊዜን አታጥፋ። ሌላ ስራ ካለ እሱ ላይ በደንብ አተኩር። ለራስህ ለስሜትህ ቤት ውስጥ አንጎራጉር። እኔ አንደኛ ዙርም ራሱ በእንደዚህ አይነት አቀራረብ እንዴት ወደዚህ እንደተሻገር አላውቅም።
እኔ ሳልሻል አልቀርም። እኔ እሻልሃለሁ መሰለኝ ከሶፊ እኔ እሻልሃለሁ ብለህ አይደለም። ቆይ ቆይ ና ግድ የለም እንትን አድርገው። እሺ ቻው። እሺ ስለዚህ ምንድነው እንትን ስብሰባ ረግጦ ወጣ ይሄ ሰውዬ እና ማህበርም እንደተጠራ ሰው እግዜር ይስጥልኝ ብሎ ጸበል ጸዲቅ ቀምሶ እንደሄደ አይነት ነው። ስለዚህ በኃይሉ የኔ ጌታ በሌለህበት ቀይ ሰጥተናል ማለት ነው።
የታለች እሷንም አላይ ጠፈር ካለችው ከዚያች ጨረቃ።
መምጣት አይቀርም ጓዜን ጠቅልዬ ዛሬስ ናፍቆት ብሷል ቸግዬ።
እኔ ዓለም መለየት አልወድም አይ።
አንተ ጤና ሆነ ፍቅሬ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ።
ፍቅር የሚለው ቃል ለኔ ስሜት ያንሳል።
ውርስ ነው ትዝታ፣ ውርስ ነው ትዝታ።
እምባ ይቅር እምባ አታልቅሽ የኔ እናት፣ ውብ ዓይንሽን ላዘን እርሱ መች ፈጠራት፣ ውብ ዓይንሽን ላዘን እርሱ መች ፈጠረ።
ኧረ ይሄ ነው ወይ ሀገር ማለት? አልጥልህም አልንቅህም።
እንዴ ፍቅር አትለማኝ እንሆናለን።
በናፍቆት በትር በትዝታ ትቅጣኝ።
ተደላድለሽ ተኚ እንደ ልብሽ ሁኚ።
ዛሬ ተረታሁኝ ድንገት ሳላስበው።
አብርዬ እንዲያው ደና ደና እንዲያው ደና ደና ጀማመር ነው እንጂ መይዘለቅ ነውና።